ሰላም ክቡራን ተመልካቾቻችን፣ እንዴት ናችሁ? ከክፍል 2 የቀጠለ የደራሲና ሀያሲ አስፋው ዳምጤ ሕይወትና ስራዎቹ ክፍል 3 እነሆ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። በ1951 ዓ.ም ክረምት በቱኒዝ ከተማ በተካሄደው ሁለተኛው የመላ አፍሪካ ተማሪዎች ወይም Pan African Students ጉባኤ በኮሌጁ የመማክርት ምክር ቤት አማካኝነት ተሳተፈ። በዚህ ጉባኤ ላይ በመገኘቱ ቅኝ አገዛዝ በአፍሪካ ላይ የተወውን ምስቅልቅልና መከፋፈል ለማስተዋል፣ እግረ መንገዱንም ዓለም አቀፍ የተማሪዎች ማህበራት በሁለት ጎራ ተከፍለው እንደሚናቆሩ ለማየት በቅቷል። በሀገር ጉብኝት ረገድ ከቱኒዝ በተጨማሪ የጥንታዊቷን ካርቴጅ ከተማ ወይም ፍራሽ፣ ከዚያም ሮም ከተማን ደጋግሞ በስዊዝ አገር ዙሪክ፣ ከዚያ ፕራግ እና አምስተርዳም ከተሞችን ለማየት ችሎ ነበር። ይህ ጉብኝቱ የብሪቲሽ ካውንስልን የነጻ ትምህርት ዕድል አግኝቶ ወደ እንግሊዙ ካምብሪጅ ዩኒቨርሲቲ ሲሄድ እጅግ ወቅታዊ ሆኖለት ነበር። ምክንያቱም እዛ በሄደ በዓመቱ በዩኒቨርሲቲው ለአፍሪካ ተማሪዎች ክበብ ሊቀመንበርነት ተመርጦ ነበርና ነው። በካምብሪጅ ዩኒቨርሲቲ 20 ከሚሆኑት ኮሌጆች ውስጥ አስፋው የገባው ኪንግስ ኮሌጅ በሚባለው ነበር። የ3 ዓመት የኢኮኖሚክስ ትምህርቱን የተከታተለበት ይህ ኮሌጅ በ15ኛው መቶ ክፍለ ዘመን አጋማሽ ላይ የተቋቋመ ነው። አስፋው በኬምብሪጅ የኑሮና የትምህርት ቆይታው በሕይወቱ የማይረሱት አያሌ ቁም ነገሮችን ገብይቶ መስከረም 21 ቀን 1955 ዓ.ም ወደ ሀገሩ ተመለሰ። በዚያ ዘመን በውጪም ሆነ በሀገር ውስጥ ከፍተኛ የትምህርት ተቋማት የተመረቀ ስለ ስራ የሚያስበው በመንግስት መስሪያ ቤት መቀጠር በመሆኑ እሱም ትምህርቱን አጠናቆ መመለሱን ለማሳወቅ ወደ ትምህርት ሚኒስቴር ሄደ። ስራ መዳቢ ንግድና ኢንዱስትሪ ሚኒስቴር ስለሆነ ደብዳቤ ተጽፎ ይጠብቅሃልና ማክሰኞ ተመለስ ተባለ። እርሱ ተመለስ በተባለበት ዕለት ወደ ትምህርት ሚኒስቴር አልሄደም። አስኳላ ከጀመረበት ከ1939 ዓ.ም እስከ ሐምሌ 1954 ዓ.ም ድረስ ለ15 ዓመታት ያህል ካሳለፈው ሕይወት እጅግ ወደ ተለየ የሕይወት ጉዞ ከመሸጋገሩ በፊት ለራሱ የአንድ ወር የረፍት ፍቃድ ሰጠ። ለራሱ የሰጠው የረፍት ፍቃድ አብቅቶ ስለ ስራና አንዳንድ የሥራ ቦታዎችን ገና በሐሳቡ ማጉላላት ላይ እንዳለ ወዳጁ አቶ አበበ ከበደ በጥብቅ አስፈልጎ ወደ ቢሮ ጠራው። ጥሪውን አክብሮ ሄደ። ፈጽሞ ያላሰበው ነገር ጠበቀው። አንድ ነጠላ ወረቀት ብቻ የያዘች ቀይ ፋይል አቀበለውና ቀድሞ ይዞት ወደ ነበረው ፋይል ንባቡ አቀረቀረ። በዛች ቀይ ፋይል ውስጥ ያለችው ብቸኛ የወረቀት ቅጠል ግርማዊ ሆይ የምትል መነሻ ያላት ማስታወሻ ይዛለች። ፍሬ ሐሳቡ አስፋው የሚባል ገና የትም ያልተመደበ ምሩቅ ስለሆነ በዚህ በታሰበው የሽልማት ጉዳይ ላይ እንዲመደብ እንዲፈቀድ የሚል ነው። አስፋው አንብቦ ቀና ሲል አቶ አበበ አየኸው አይደል የጌቶቹን ጽሑፍ በማለት ከስሙ ጎን በርሳስ ይሁን የሚለውን ውሳኔ ልብ እንዲል ካደረገ በኋላ ነገ በ5 ሰዓት ይዘኸውና ተብያለሁና አደራ እንዳታሳፍረኝ ብሎት ደመደመ። ምን ነው ጋሽ አበበ እኔን ሳታናግረኝ እንዲያደረክ ብሎ አስፋው ጠየቀ። አቶ አበበ ለተጨማሪ ንግግር ጊዜ ሳይሰጠው አደራህን ነገ አብረን መሄድ አለብን ብሎ አጣብቂኝ ውስጥ አስገባው። እንደዚህ ባልታሰበው ሁኔታ ባላሰበው አይነት ስራ ላይ ገና ከመነሻው 1955 ዓ.ም ተመደበና የስራና ሕይወቱን ሀ ብሎ ጀመረ። ይህ ለ10 ወራት ያህል የቆየ የሥራ ምደባ አስፋው ከገመተው በላይ በወደፊት የሕይወት ጉዞ አቅጣጫ ላይ የዘለቄታ አሻራውን አሳርፎበት ያለፈ ነበር። ይኸውም በጥበባት ሙያና ዘርፍ ቀልቡ ለዘለቄታው እንዲጠመድ አደረገው። ከኢትዮጵያ የጥበብ ሰዎች በተለይም በዚያን ወቅት አፍላ ከነበሩት ጋር እንዲተዋወቅ በሩን ከፈተለት። ስለ አልፍሬድ ኖቤል የሽልማት ተቋም ምንነቱ፣ ታሪኩንና አሰራሩን ለማጥናት በስዊድንና በኖርዌይ ከአንድ ውስጥ አዋቂ እንግሊዛዊ አማካሪ ጋር ያደረጋቸው ጉዞዎች የእይታውን አድማስ ያሰፉለት አጋጣሚዎች ነበሩ። ለመጀመሪያው የአማርኛ ጥበበ ቃላት ሽልማት በተዋቀረው ንዑስ ኮሚቴ በአባልነት ድርጅቱን ከለቀቀ በኋላ ነው ተመርጦ መመደቡ ስለ አማርኛ ጥበበ ቃላት ልደትና እድገት ለማወቅ የኋላ ጊዜ ጥረቱ መቀስቀስና እየጎለበተ መሄድ ወሳኝ አስተዋጽኦ ነበረው። አስፋው ዲግሪውን ያገኘው በኢኮኖሚክስ በመሆኑ ማገልገል ያለበት በገንዘብ ሚኒስቴር ነው ተብሎ የገንዘብ ሚኒስቴሩ በጽህፈት ሚኒስቴር አሳዘዘው። ሰኔ 15 ቀን 1955 ዓ.ም ያለ ፍላጎቱ ወደ ገንዘብ ሚኒስቴር ተዘዋውሮ በበጀት ጥናት ዋና ክፍል በምክትልነት ተመደበ። ምክትል ይባል እንጂ ወደ እርሱ የሚመጡ ፋይሎች ውሳኔ የሚጠይቁ ወይም አስቸኳይነት ያላቸው ሳይሆኑ እንዲያውቀው ለገንዘብ ሚኒስቴር የተላኩ ቅጂዎች ብቻ ስለነበሩ ቢገርመውም ሳይበሳጭ ይልቁንም ቢሮክራሲውን ለማወቅ የመረጃ ምንጮች አድርጎ ይጠቀምባቸው ጀመር። ንባባቸውም እየጣመውና ብዙ ነገር እያወቀባቸው ሄደ። አስፋው በተለይ የኃላፊነት እርከኖች ላይ ለ17 ዓመታት ያህል በገንዘብ ሚኒስቴር ውስጥ ካገለገለ በኋላ በድንገት ለቆ ወጣ። ከዚያም በ1970ዎቹ መነሻ ላይ ተመስርተው የመጽሐፍት ህትመት አገልግሎት ይሰጡ በነበሩ ኢትዮጵያ መጽሐፍት ድርጅት እና ኩራዝ አሳታሚ ድርጅት በተባሉ ድርጅቶች ውስጥ በተለያየ ጊዜ ተቀጥሮ ሰራ። አንደኛው የግል፣ ሁለተኛው የገዢው ፓርቲ ንብረቶች ነበሩ። በመጀመሪያ ውስጥ በአርትዖት ስራ፣ በሁለተኛው ውስጥ ደግሞ የህትመት ክፍሉ ኃላፊ፣ ቀጥሎም የድርጅቱ ምክትል ስራ አስኪያጅ ሆኖ በሁለቱ ድርጅቶች ውስጥ ከ1972 ዓ.ም እስከ 1982 ዓ.ም ድረስ ለ10 ዓመታት አገልግሏል። በኩራዝ አሳታሚ ድርጅት ውስጥ ያሳለፈው የሥራ ጊዜ በራሱ በኩል አርኪ እንዳልሆነለትና ለሥነ ጽሑፍ እድገት የበኩሉን አስተዋጽኦ እንዳደረገለት ያምናል። ምክንያቱም በተመደበበት ኃላፊነት ካከናወናቸው የአርትዖት ተግባራት በተጨማሪ የራሱንም የድርሰት ስራዎች፣ የጥናትና ምርምር ጽሑፎች እንዲሁም ገንቢ ሀሳቦችና ትንታኔዎችን ለማበርከት ችሏልና ነው። አስፋው ብዙ ስራዎች ሰርቷል። የፈጠራ ስራዎች 1 ለ5 ረጅም ልቦለድ 1980 ዓ.ም በኩራዝ አሳታሚ አዲስ አበባ፣ ዘጠነኛው ዶሴና ቦዩ እነሆ በተሰኘው በኢትዮጵያ ደራሲያን ማህበር የስምንት የአጫጭር ልቦለድ መድብል ውስጥ የተካተቱ ከመድብሉ 115 ገጾች ውስጥ 28 ገጾችን የሸፈኑ ወጥ አጫጭር ልቦለዶች፣ ሕፃኑ ይፍረድ እና ውለታ አጫጭር ልቦለዶች ከየካቲት መጽሔት ተወስደው ያለሱ ፍቃድ እውቅና በሞስኮኛ ቋንቋ ተተርጉሞ በብዕር ስሙ በአዳም ናደው በዛግሊያን ዚጎሪዞንት ከአድማስ ባሻገር መጽሔት ውስጥ የታተሙ፣ በኢትዮጵያ ደራሲያን ማህበር በተዘጋጀ የዘመን ቀለማት መድብል ውስጥ ከ18 ገጣሚያን 159 ግጥሞች ጋር የተካተቱ 18 ግጥሞች ከመድብሉ 168 ገጾች ውስጥ ከገጽ 8 እስከ ገጽ 15 ድረስ የሸፈኑ ናቸው። አስፋው ከፈጠራ ስራዎቹ ይልቅ በሀገራችን የሥነ ጽሑፍ የእድገት ሂደት ውስጥ ጎልቶ የሚታወቀው ዘርፉን በተመለከተ በሚያቀርባቸው ጥናታዊና ሂሳዊ ስራዎቹ ነው። በዚህ በኩል አንቱ ያሰኙት ስራዎቹ አያሌ በመሆናቸው ከጊዜ አንጻር ጥቂቶቹን ለመግለጽ ያህል፣ ሀ በአማርኛ የቀረቡ ጥናታዊ ጽሑፎች የሐዲስ ዓለማየሁ ሕይወት ታሪክ አጭር ማስታወሻ፣ የኢትዮጵያ ቋንቋዎችና ስነ ጽሑፍ መጽሔት ቁጥር 10 ልዩ እትም 1992 ዓ.ም፣ ስለ ጥበብ ቃላዊ ሂስ እፍታ መድብል ቁጥር 4 1992 ዓ.ም፣ አንዳንድ ነጥቦች ስለ አማርኛ ጥበበ ቃላት ከ1900 እስከ 1928 ዓ.ም፣ የካቲት መጽሔት መስከረም እስከ ሚያዝያ 1973 ዓ.ም፣ ከ1933 እስከ 1940 ዓ.ም ጦቢያ መጽሔት ግንቦት 1984 ሚያዝያ 1985፣ ከ1940 እስከ 1950 ዓ.ም ሰንደቅ መጽሔት ግንቦት፣ ሰኔ፣ ሐምሌ 1987፣ መስከረም 1988፣ ከ1950 እስከ 1960 ዓ.ም ጦቢያ መጽሔት 1996 ዓ.ም፣ ከ1960 እስከ 1967 ዓ.ም ጦቢያ መጽሔት ከመስከረም እስከ መጋቢት 1997 ዓ.ም ድረስ የወጡ ጽሑፎች ናቸው። አንዳንድ ነጥቦች ስለ አቤ ጉበኛ ጽሑፎች የካቲት መጽሔት ጥር፣ የካቲት፣ መጋቢት፣ ግንቦት 1974 ዓ.ም። አንዳንድ ነጥቦች ስለ ሂስና ሀያሲያን የካቲት መጽሔት ጥር 1974፣ ታህሳስ 1975 ዓ.ም፣ መስከረም 1976፣ ህዳር 1976 ዓ.ም። ስለ አሳታሚነት ሙያ የካቲት መጽሔት ታህሳስ 1983 ዓ.ም፣ አንዳንድ ነጥቦች ስለ ከበደ ሚካኤል የብዕር ፍሬዎች፣ ጦቢያ መጽሔት፣ ህዳር 1991 ዓ.ም፣ ስለ ቤሳ ልቦለዶች ጥቂት ነጥቦች፣ ሰንደቅ መጽሔት፣ ህዳር ታህሳስ ጥር 1988 ዓ.ም፣ ትምህርት ባህልና እድገት የትዝታ ጉዞ ከአዲስ አበባ ዩኒቨርሲቲ ኮሌጅ እስከ ዓለም አቀፍ የኢኮኖሚ ተቋማት 1948 እስከ 1996 ዓ.ም፣ ከድህነት ወደ ልማት እውቀትን ለትውልድ ማስተላለፍ በ Forum for Social Studies ከገጽ 181 እስከ 243 ድረስ 2006 ዓ.ም፣ ስነ ጥበብና ልማት በ Forum for Social Studies ባህልና ልማት በኢትዮጵያ ከገጽ 181 እስከ 190 ድረስ በ2004 ዓ.ም የቀረቡ ናቸው። በእንግሊዝኛ የቀረቡ ጥናታዊ ጽሑፎች እቁብ Ethnological Society Bulletin 1958 ዓ.ም፣ Modern Amharic Literature First Phase 1900 እስከ 1928 የካቲት June 1981፣ Modern Amharic Literature Second Phase 1933 እስከ 1953 September 1981፣ Modern Amharic Literature Second Phase ከ1953 እስከ 1967 ዓ.ም December 1981፣ National Literature የካቲት እና June 1982፣ Encyclopedia Ethiopia Volume 1 A up to C page 24 እስከ 5 124 5 138 403 እስከ 4፣ Volume 2 D እስከ HA page 626 እስከ 959 60 እና 1075 6፣ C Volume 3 HE page 494 እስከ 495 እና 532 እስከ 534፣ Volume 5 Y up to Z page 80 እስከ 81 እንዲሁም also in EA volume ላይ የቀረቡ ናቸው። ክቡራን ተመልካቾቻችን፣ በሶስት ክፍል የቀረበው የደራሲና ሀያሲ አስፋው ዳምጤ ሕይወትና ስራዎቹ እዚህ ጋር ተጠናቋል። በቀጣይ በሌሎች ደራሲያን ሕይወትና ስራዎቻቸው እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወት ዘርቶ፣ መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወት ዘርቶ።